ዛሬም ትምህርት ቤት አልሄድም።
አይ እንዴት ብለሽ ነው የምትሄጂው? አንዴ ተነጋግረናል አይደል እንዴ? ሾፌር እስኪገኝልሽ ድረስ የትም አትሄጂም።
ከሰው ሁሉ ወደ ኋላ እየቀረሁ እኮ ነው።
እነማ ቀደሙ? እስቲ ነገር እነማን ናቸው የቀደሙሽ? ምንድን ነው ወደ ኋላ የምትቀሪው?
ከጓደኞቼ ሁሉ የበታች እየሆንኩ ነው።
እንግዲህ አልታየሽም ማለት ነው። ማንም ወደፊት ይሄድ የለም። ይኸው ከ100 በላይ ዩኒቨርሲቲ ኮሌጅ በየክረምቱ ተመረቁ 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 ተብሎ ይሄ ማነው ስሙ እዚህ ላይ አድርገው ይነሳሉ። ስራው ግን የለም። ሁሉንም አይተነዋል ዞረን። ቁጭ ብሎ ድንጋይ ቂጡን ሲጠብሰው ነው የሚውለው። ስለዚህ ምንም የሚያሳስብሽ ነገር የለም። ዋናው ለመማር የሚያስፈልገው ፍላጎት ነው አይደለ? ልጅ ነሽ፣ ነገ ተነገ ወዲያ ትማሪያለሽ። ዋናው ነገር ምንድን ነው? አንቺ ጤና መሆንሽ ነው። እንግዲህ እኔም ወስጄ እንዳላስተምርሽ እግሬ ብላሽ ሆነ። ምን አደርጋለሁ? ብዙ ጊዜ ሰርቻለሁ ብትለኝ እኮ አሁን 365 ቀናት አንድ ዓመት ነው።
አዎ አዎ።
ማርሹም የቱ ጋር እንደሚሆን አውቀሃል። ያው መኪናዋ ቆማለች። ልጅ አይታታል አይደል?
አዎ አዎ።
አዎ እሷ ነች። ስለዚህ እንግዲህ ምን እናደርጋለን መሰለህ፣ እኔ ለልጄ ነው የምፈልገው። ልጄ በጠዋት ተነስታ ትምህርት ቤት ትሄዳለች። አንድ ቀን ታረፍድብኝ አልፈልግም። አንዲት ቀን አዎ አልፈልግም። ትምህርት ነው። ትምህርት ታመለጠህ በኋላ አባሮ መያዝ አይቻልም። ስለዚህ በጠዋት ትነሳና እሷን ትምህርት ቤት ታደርሳለህ። ሰዓቷን ጠብቀህ ይዘህ ትመጣለህ። ተግባባን። ስለዚህ ምን ታደርጋለህ? አንተ አሁን ሄደህ ልብስህን ሻንጣህን ይዘህ ከተረከብክ በኋላ በስርዓቱ ደርሶ መልሱ እንዳትረሳ እፈልጋለሁ። ግን ይሄን ሁሉ ልጄን ስሰጥ መኪናዬን ስሰጥ ማን ነው ተያዥ የሚሆነው?
ተያዥ? አይ እኔ ያለሁ ጋሽ።
አንተ ዝም በል ደላላ ነህ።
አረ ወንድሜ ነው።
እ?
ወንድሜ ነው።
በእውነት?
አዎ።
ወንድሜ ነው
የቤት ሰው ነው እኮ ይዤለት የመጣሁት።
ነው እንዴ?
አዎ።
አቤት አቤት የሰው አፈጣጠሩ! የእናት ወድ ዥጉርጉር ነው የሚባለው እውነት ነው። ድሮ አንድ ውስኪ ነበረ፣ ጥቁርና ነጭ ድመት አለት፣ Black and white የምትባል እንጂ አሁን ይኑር አይኑርም አላውቅም። እንደሱ አድርጎ ነው የፈጠራቸው።
እሱ ባትሪ ድንጋይ ነው እኮ።
ባትሪ ድንጋይ አይደለም፣ ውስኪ ነው።
ውስኪ ነው?
አዎ ውስኪ ነው። Black and white ትላለች። እንደዚህ ጥቋቁር ውሾች ናቸው። እንዲህ ብሎ አንድ ጥቁር አለ፣ አንድ ነጭ አለ። ጎን ለጎን እንዲህ ብለው ለመንጃ ፈቃድ የተነሱት ነው የሚመስለው ፎቷቸው ራሱ። አሁን እንግዲህ ምን ታደርጋለህ? ይኸውልህ ዕቃህን ሻንጣህን ምናምን ይዘህ ና አንተ።
እሺ።